ወይም ደግሞ ጥርስን ነጭ ስለማድረግ ሕክምና እንነጋገራለን። Bleaching በጣም ብዙ ሰዎች ወይም ደግሞ ብዙ ክሊኒክ ውስጥ ሲሰራ ታያላችሁ። በተለይ bleaching ወይም ደግሞ ጥርስን ነጭ ማድረግ የሚያስፈልጋቸው ቅድመ ጥንቃቄዎች አሉ። በተለይ bleaching በትክክለኛው ጊዜ እንደዚሁም ደግሞ በትክክለኛው ሰው ካልተሰራ ከፍተኛ የሆነ የጥርስ damage ወይም ደግሞ የጥርስ ጉዳት ሊያስከትል ይችላል። ሰዎች bleaching ን ከማሰራታቸው በፊት ለዛ የ bleaching service ወይም ደግሞ ጥርስን ነጭ ለማድረግ ሕክምና candidate መሆናቸውን ወይም ደግሞ ያንን ሕክምና ማድረግ እንደሚችሉ ማወቅ ይገባቸዋል። እነሱን ማድረግ እንደማይችሉ፣ ያንን ሕክምና ማድረግ እንደሚችሉ ሳያውቁ ሕክምናውን ማድረግ ጥርሳቸውን እንደዚሁም ደግሞ ድዳቸውን እንደዚሁም ደግሞ በቀጣይነት በህመም ምክንያት ጥርሳቸው ጉዳት እንዲደርስበት ወይም ደግሞ የህመም መንስኤዎች ከዛ bleaching procedure ጋር ተያይዞ ሊመጣ እንደሚችል ማሰብ መቻል አለባቸው። አንድ ሰው ወደ ክሊኒክ ሲመጣ bleaching ከመደረጉ በፊት መደረግ ያለባቸው ነገሮች አሉ። ይሄ ሁልጊዜ ወደ ክሊኒክ ከሄዳችሁ በኋላ እናንተ bleaching እንደምትፈልጉ እንደዚሁም ደግሞ እናንተ ለ bleaching ወይም ደግሞ ጥርስን ነጭ ለማድረግ ሕክምና ማድረግ እንደምትችሉ ከሐኪማችሁ ጋር መነጋገር እንደዚሁም ደግሞ በዛው ያሉትን የአፋችሁን የጥርሳችሁን ጤና ማወቅ ይኖርባችኋል። በተለይ አንድ ሰው የተቦረቦረ ጥርስ ካለው፣ በተለይ የሸሸ ድድ ካለው፣ እንደዚሁም የጥርስ sensitivity ከዚህ ጋር ተያይዞ ካለው፣ እንደዚሁም በተለይ በጉዳት ምክንያት ጥርሳቸው የበለዘ፣ እንደዚሁም ደግሞ በፍሎራይድ ምክንያት ከፍተኛ የሆነ ጉዳት ያላቸው ጥርሶች ለጥርስ ነጭ ለማድረግ ሕክምና candidate አይደሉም ወይም ደግሞ መሰራት የለባቸውም። በተለይ በጣም ብዙ ሰዎች ወደ ክሊኒክ ትመጡና ይሄ ፍሎራይድ ያለባቸው ሰዎች ወይም ደግሞ ጥርሳችሁ brown ቀለም ወይም ደግሞ በውሃ ጨው ምክንያት ጥርሳችሁ የተጎዳ ሰዎች ጥርሳችሁ ነጭ እንዲሆን ትጠይቁኛላችሁ። ይሄ ሕክምና በተለይ መጀመሪያ መነጋገር ወይም ደግሞ መግባባት ይፈልጋል። ምክንያቱም አንድ ሰው በእንደዚህ አይነት ችግሮች ውስጥ ሆኖ ሲመጣ ምናልባት የስነ ልቦና ጫና ስላለበት፣ እንደዚሁም ደግሞ የጥርሱ የቀለም ሁኔታ ስለሚያሳስበው፣ እንደዚሁም ደግሞ ከዛ ጋር ተያይዞ ሰዎች ያንን ሰው identify ለማድረግ የሚጠቀሙት ወይም ደግሞ የዚህ አካባቢ ሰዎች ናቸው ብለው እንደ ምልክትነት ሊጠቀሙ ስለሚችሉ ከዛ ጋር ተያይዞ ብዙ ታካሚዎች ወደ ክሊኒክ ይመጣሉ። ነገር ግን በተለይ የፍሎራይድ level ኡ ወይም ደግሞ ከፍተኛ የሆነ የፍሎራይድ የጥርስ ጥቃት ያለበት ሰው bleaching ወይም ደግሞ ጥርስን ነጭ የማድረግ ሕክምና አይሰራም። ይህንን በተደጋጋሚ ብዙ ሰዎች መታችሁ እኛ ክሊኒክ ተመልሳችሁ ታውቃላችሁ። ምክንያቱም ፍሎራይድ አንደኛ የውጭውን የጥርሱን የመስተዋት ጉዳት ያመጣል ወይም ደግሞ ጉዳት አለው። እንደዚሁም ፍሎራይድ ጥርሳቸው የተጎዳ ሰዎች የመስተዋቱ መጎዳት ብቻ ሳይሆን የውጨኛው የጥርስ ክፍል ወይም ደግሞ enamel ብለን የምንጠራው የጥርስ ክፍል ስስ ሊሆን ይችላል። እንደዚሁም ደግሞ በተለይ በጣም severe ሲሆን ወይም ደግሞ ከፍተኛ የሆነ ጉዳት ሲደርስበት ጥርሱ የተቸረቸፈ ወይም ደግሞ የጥርሱ የመርገጫ ክፍል የፊት ለፊቱም ወይም ደግሞ የኋላውም ጥርስ ሊበላ ወይም ደግሞ ሊያልቅ ይችላል። እንደዚህ አይነት ጥርሶች አንደኛ ፍሎራይድ ከፍተኛ የሆነ ጉዳት ካደረሰበት በኋላ እኛ የምንጠቀመው ኬሚካል እንደዚሁም ደግሞ የምንጠቀመው light አለ። እነዚህ መብራቶች ከዛ ኬሚካል ጋር በመሆን ከፍተኛ የሆነ ጉዳት ጥርሱ ላይ ሊያስከትሉ ይችላሉ። በአብዛኛው ጤናማ የሆኑ ሰዎች ላይ በተለይ ሲጋራ የሚያጨሱ፣ ወይን የሚጠጡ፣ እንደዚሁም ደግሞ ጥርሳቸው በቡና በሻይ የበለዘ ሰዎች ጥርሳቸውን bleach ማስደረግ ወይም ደግሞ ነጭ ማድረግ ይችላሉ። ነገር ግን በተደጋጋሚ ጥርስን ነጭ ማድረግ እንደዚሁም ደግሞ በቤት ውስጥ የምንጠቀማቸው የጥርስን ማንጫ መንገዶችን በተደጋጋሚ መጠቀም የላይኛው የ enamel ክፍል ወይም ደግሞ የላይኛው የጥርሳችን ክፍል እንዲሳሳ ወይም ደግሞ በ microscopic ደረጃ ወይም ደግሞ በማይክሮስኮፕ ደረጃ በጣም ትንንሽ ቀዳዳዎች እንዲኖሩት ያደርጋል። ይሄ በተለይ በተደጋጋሚ ሲሆን ከፍተኛ የሆነ የህመም ሁኔታዎችን መፍጠር እንደዚሁም ደግሞ ያ ህመም ሁኔታ አልቆም ማለትና ወደ ሌሎች ሕክምና ሁኔታዎች መግባት አስገዳጅ ሊሆን ይችላል። ስለዚህ በተለይ ጥርሳቸው በጣም ጉዳት ያለበት እንደዚሁም ደግሞ ከህመም ጋር ወይም ደግሞ ከምት ጋር ተያይዞ ጥርሳቸው በጣም የበለዘባቸው ሰዎች አጠገብ ካሉት ከጤናማ ጥርሶች ጋር የሚወዳደር ቀለም ለውጥ አይመጣም። ስለዚህ እንደዚህ አይነት ጥርሶችን በተለይ ከፍተኛ የሆነ የፍሎራይድ ጉዳት ያለባቸውን እንደዚሁም ደግሞ ከአደጋ ጋር ተያይዞ የቀለም ለውጥ ያላቸውን ጥርሶች በ veneer ወይም ደግሞ laminate veneer በ veneer ወይም ደግሞ የሚለጠፍ የ artificial ጥርስ አይነቶች አሉ። እነሱን በመጠቀም ጥርሱን መሸፈን በጣም እጅግ የተሻለ ነው። ምክንያቱም አንደኛ የህመም ስሜት አንፈጥርም፣ ሁለተኛ ደግሞ crown ለማድረግ በተለይ ጥርሱ እንዳለ ሙሉ ዙሪያው እንደዚሁም ደግሞ ቁመቱ መቀነስ አለበት። ይህንን አናረግም በ veneer ጊዜ። ስለዚህ ጥርሱ ከፍተኛ የሆነ ጉዳት እንዳይደርስበት ያደርጋል። እንደዚሁም ደግሞ ከ bleaching ወይም ደግሞ ነጭ ጥርስን ከማድረግ ሕክምና ጋር ተያይዞ የሚመጡ ችግሮችን ይቀርፋል። ስለሆነም አጠቃላይ ወደ ጥርስ ሕክምና ቦታ የሚመጡ ሰዎች መጀመሪያ bleaching ወይም ደግሞ ጥርሳቸው ነጭ እንዲሆን ሲፈልጉ ማወቅ ያለባቸው ነገሮች አሉ። የመጀመሪያው ጥርሳቸው bleach መደረግ ይችላል ወይስ አይችልም የሚለውን ማወቅ ያስፈልጋል። በተለይ ይሄንን በጣም bleach ስታሰሩ ወይም ደግሞ ጥርሳችሁን ነጭ ለማስደረግ ሕክምና ቦታ ስትሄዱ በጣም ጥንቃቄ ማድረግ ያስፈልጋል። ምክንያቱም በጣም ብዙ ቦታ እናያለን የሚሰሩትን bleach በተለይ ከፍሎራይድ ጋር ተያይዞ ወይም ደግሞ ይሄ ጥርሳቸው brown ከሚሆኑ ሰዎች ጋር ተያይዞ ከፍተኛ የሆነ ጥጥ የሚመስል ነጭ ጥርስ ከሕክምናው በኋላ ወይም ደግሞ ጥርስን ነጭ ከማድረግ ሕክምናው በኋላ እናያለን። እንደዚህ አይነት ሕክምናዎች አንደኛ ጊዜያዊ ናቸው፣ ሁለተኛ በጊዜ ሂደት ህመም ያመጣሉ፣ ሶስተኛ ደግሞ ላለባችሁ የፍሎራይድ ችግር መፍትሄዎች አይደሉም። ስለዚህ እነሱን ማድረግ በወጪ ደረጃ ብቻ ወይም ደግሞ የምታወጡት ብር ብቻ ነው የሚሆነው። ከዛ ውጪ አንደኛ ጊዜያዊ ውጤት ነው የሚሆነው፣ ሁለተኛ ደግሞ እናንተን ለህመም ሊዳርግ ይችላል። ሶስተኛ ደግሞ ወጥ ወይም ደግሞ ለረጅም ጊዜ የሚያስኬዳችሁ ውጤት አታገኙበትም። ስለዚህ እናንተ ማድረግ ያለባችሁ ጥርሳችሁ veneer እንዲደረግ ወይም ደግሞ እንዲለጠፍ ላዩ ላይ crown ማስደረግ ነው። ይሄ በጣም ለእናንተ የተሻለ አማራጭ ነው። ሌላው ደግሞ ወደ ጥርስ ክሊኒክ ስትመጡ እናንተ bleach ማስደረግ ብትፈልጉም ሐኪማችሁ ከእናንተ ጋር በደንብ መነጋገርና የእናንተ ጥርስ bleach መደረግ ይችላል አይችልም የሚለውን መግባባት ላይ መድረስ ያስፈልጋል። ቅድም ያልኳችሁ ችግሮች ያሉባቸው ሰዎች፣ በተለይ ድዳችሁ የሸሸ ሰዎች፣ እንደዚሁም ደግሞ ጥርሳችሁ የተቦረቦረ፣ የፊት ለፊት ጥርሳችሁ የተቦረቦረ ካለ፣ እንደዚሁም ደግሞ የጥርስ ህመም ካለባችሁ እነዚህ ጥርሶች bleach ለመደረግ ወይም ደግሞ ጥርስ ነጭ እንዲደረግ ለመደረግ candidate አይደሉም ወይም ደግሞ ባታደርጉ ይመረጣል። ምክንያቱም ቅድም ያልኳችሁ ችግሮች አብረው ሊመጡ ይችላሉ ከህክምናው በኋላ። ስለዚህ ሌላው ደግሞ የህመም ሁኔታዎች ካሉ፣ የሚሞሉ ጥርሶች ካሉ እንደዚሁ መጀመሪያ መሞላት መታከም ይኖርባቸዋል። እነሱ እያሉ bleach ማድረግ አንደኛ የህመም ስሜት ይፈጥራል። ሁለተኛ ደግሞ በተለይ ለምሳሌ የተቦረቦረ ጥርስ ካላችሁ የተቦረቦረ ቦታ ላይ እና የጥርሳችሁ ክፍል ላይ bleach ኬሚካሉ ቢያርፍ የተለያየ ቀለም ነው የሚያመጣው። ስለዚህ የመዥጎርጎር ባህሪ ያመጣል። እንደዚሁም ደግሞ ፍሎራይድ ወይም ደግሞ በ fluorosis ጥርሳቸው የተጎዳም ሰዎች እንደዚሁ ውጤቱ በጣም የተዥጎረጎረ ነው የሚሆነው። ያ ማለት ምን ማለት ነው? በተለይ ከፍተኛ የሆነ ጉዳት የደረሰበት የጥርስ ክፍል ኬሚካሉን ብናደርግበትም ወዲያውኑ sensitive ስለሚሆን ወይም ደግሞ የህመም ስሜት ስለሚፈጥር further bleach ማድረግ ወይም ደግሞ ነጭ እንዲያደርግ ማድረግ አንችልም። ስለዚህ ሌላውን ክፍል ወይም ደግሞ በጣም ያልተጎዳውን ክፍል በጣም ነጭ ያደርግባቸዋል። በፍሎራይድ የተጠቃውን ክፍል ደግሞ ዝም ብሎ የተወሰነ የቀለም ለውጥ ይኖራል። ስለዚህ ጥርሳችሁ at the end ወይም ደግሞ መጨረሻ ላይ treatment ኡ ካለቀ በኋላ ዝንጉርጉር የመሆን እድል አለው። ስለዚህ ሁልጊዜም በተለይ ፍሎራይድ የተጠቃ ጥርስ ወይም ደግሞ fluorosis ያለው ጥርስ መታከም ያለበት በ bleach ሳይሆን በመሸፈን ወይም ደግሞ crown በማድረግ በጣም ጉዳት ካለው፣ እንደዚሁም ደግሞ መለስተኛ የሆነ የ color ለውጥ ብቻ ካለው veneer ማስደረግ ወይም ደግሞ ጥርሱ ላይ የሚለጠፉ የተለያዩ የ artificial የጥርስ አማራጮች አሉ። እነሱን በመጠቀም permanent የሆነ ለውጥ ወይም ደግሞ ለረጅም ጊዜ ከእናንተ ጋር የሚቆይ ለውጥ ማግኘት ትችላላችሁ።